ነገሩ የሚያስገርምና የሚያስቆጣ ነው። ሰዎች በተለይም ደግሞ ታዋቂ ሲሆኑ በእግዚአብሔርና በፈጣሪያቸው ላይ መሳለቃቸውና ማላገጣቸው የተለመደ ተግባር ሆኗል። እንዲያውም ከዛም አልፎ የአንዳንዶቹ ንግግር ለጆሮ የሚሰቀጥጥ ንግግርን ይናገራሉ። እንዴት እግዚአብሔር አምላክን እንደዚህ ሊናገሩ ይችላሉ? ወይም ደግሞ ምን ነው ባልሰማሁት የሚያስብል ንግግር ብዙ ነው። በተለይም ደግሞ እንደዚህ አይነት ንግግሮች በታዋቂ ሰዎች የተለመደ እየሆነ መጥቷል። አምላካችን እግዚአብሔር ግን ፍጹምና ታማኝ አምላክ ነው። መጽሐፍ ቅዱስ በገላትያ ምዕራፍ 6 ቁጥር 7 ላይ እንዲህ ሲል ይናገራል። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ታዲያ እንደዚህ የተዘባበቱበት ሰዎች ምንም ያህል ዕውቅና፣ ዝና፣ ገንዘብ ይኑራቸው እንጂ ከቅጣት አያመልጡም። የዘሩትን ያንኑ ያጭዳሉ። በቀጣይ የምናቀርብላችሁ ሰዎች በሰለጠነው ዓለም ዕውቅናና ዝናን ያካበቱ ነገር ግን በአምላካችን በእግዚአብሔር ላይ ሲዘባበቱ የቆዩ የዘሩትንም ያንኑ ያጨዱ ሰዎች ናቸው። አንዳንዶቹ ወዲያው፣ ሌሎች ደግሞ ከጥቂት ጊዜ በኋላ የዘሩትን ዘር ያጭዱታል። ንስሐም እስካልገቡ ድረስ መልካም አይሆንላቸውም። አስተውሉ፣ እግዚአብሔር አይዘበትበትም። በመጀመሪያ ደረጃ ላይ ያለችው ሄዘር ማክዶናልድስ የምትባል ሴት ነች። ይቺ ሴት በኮሜዲው ዓለምና በ stand-up comedy ስራዎቿ የታወቀች ነች። ይቺ ሴት የኮሜዲ ስራዋን እያቀረበችበት ባለበት ነው ድንገት የወደቀችው። ከመውደቋ አስቀድሞ የኮሮና ክትባት ያልተከተቡ ክርስቲያኖች ላይና እግዚአብሔር እንደሚጠብቃቸው በመተማመን ላይ ያሉ ክርስቲያኖች ላይ ስታፌዝ ነበር። ይህንንም አመካኝታ ኢየሱስ እኔን የተሻለ ይወደኛል እያለች በምታፌዝበት ሰዓት ነው ድንገት መድረኩ ላይ የወደቀችው። ከዚህ በኋላ አብሯት የሚሰሩ ሰዎች አፋፍሰው ወደ ሆስፒታል ወሰዷት። ሆስፒታል ውስጥም ስትደርስ መጠነኛ የሆነ የራስ ቅል ስብራት አጋጥሟታል። ነገር ግን የወደቀችበት ምክንያት ምን እንደሆነ ሊረጋገጥ አልተቻለም። ሌላኛው በእግዚአብሔር ላይ ሲሳለቅ የነበረው ሰው ደግሞ ብሩስ ስፔንሰር የሚባል ራሱን ፓስተር ብሎ የሚጠራ የቤተ ክርስቲያን አገልጋይ ሰው ነው። ይህ ሰው ፓስተር ተብሎ ይጠራ እንጂ የእግዚአብሔርን ቃል እያጣመመ ለምዕመኑ የሚያስተምር ሰው ነው። ብሩስ እንዲህ ብሎ ለምዕመኑ ይናገራል። ለምን ይመስላችኋል መጽሐፍ ቅዱስ ላይ ብዙ አይነት መጋጨቶች ያሉት? ብዙ አለመግባባትና ጥርምስ በመጽሐፍ ቅዱስ ላይ ይገኛል። ይህ የሆነበት ግልጽ ምክንያት ደግሞ ከ1500 ዓመታት በፊት የነበሩ ሰዎች ስለጻፉት ነው። አስቡት እስኪ፣ የጥንት ሰዎች ናቸው፣ የተለያየ የራሳቸውን ግላዊ ሐሳብ ይጨምሩበታል። እኔ ግን በግሌ በእግዚአብሔር የተጻፈ ነው ብዬ አላምንም። ይህ ንግግር ከፓስተር ተብዬው የወጣ ነው። አንድ ራሱን የእግዚአብሔር አገልጋይ የሚል ሰው መጽሐፍ ቅዱስ ላይ ጥያቄ ሲኖረው ይገርማል። ጥያቄ ብቻ ሳይሆን መሰረታዊ የመጽሐፍ ቅዱስ ትምህርትንና ከሱም ብሶ ሌሎችን ማሳቱ የሚገርም ነው። ነገሩ ግን በዚህ አላበቃም። ከጥቂት ጊዜያት በኋላ ይህ ሰው የሚያገለግልበት ቤተ ክርስቲያን በድንገት በእሳት ወደመች። ለዘመናት አልፋ የነበረች ቤተ ክርስቲያን በአንድ ጊዜ በእሳት ጋየች። የሚገርመው ነገር የዚህ እሳት መነሻ የነበረው በመብረቅ መመታት ምክንያት ነው። አስቡት እስኪ፣ ለብዙ አስርተ ዓመታት ምንም ነገር ሳይሆን የቆየ ቤተ ክርስቲያን በድንገት በመብረቅ ተመቶ እንደዚህ በእሳት ሲጋይ። ሌላኛው በአምላክ ላይ የተሳለቀ ሰው ታዋቂው YouTuber ሎጋን ፓውል ይባላል። ይህ YouTuber በቀጥታ ስርጭት ላይ የጓደኛውን ሃይማኖት የሚሰድብ መስሎት እግዚአብሔርን ኢየሱስ ክርስቶስን ተሳደበ። ይህ ሲሆን በብዙ ሺህ የሚቆጠሩ ህዝቦች የሚያዩት ሚዲያ ላይ ነው። የተሳደበውን ነገር ደጋግሞ ይለዋል። ምን እያደረገ እንደሆነ እንኳን አያውቅም።
በጓደኛው ላይ ብቻ ሳይሆን በኢየሱስ ክርስቶስ ላይ አላገጠ። ከዚህ በኋላ ከአንድ ወር በኋላ ወደዚሁ ሚዲያ በድጋሚ ቀረበ። በአሁኑ ሲመጣ ሲናገር ግን እንደ በፊቱ በድፍረት አያወራም። እንዲህም ብሎ ተናገረ። ያለፉት 3 ሳምንታት በሕይወቴ እጅግ በጣም ከባድ የምላቸውን ጊዜ ያሳለፍኩበት ሳምንታት ነበሩ። በመጀመሪያው ሳምንት በሰው ሀገር ውስጥ ሆኜ በኳታር አገር ውስጥ እጅግ በጣም ኃይለኛና ለሞት የሚዳርግ የምግብ መመረዝ አጋጠመኝ። ልሞት እስኪመስለኝ ድረስ ታመምኩ። በድጋሚ እዚሁ አገር ውስጥ ለቀረጻ እንደሄድን ከዚህ አገር ልንወጣ ስንል ካሜራችንን ኤርፖርት ውስጥ ወሰዱብን። በዚሁ ሳምንት ውስጥ ደግሞ በአልኮል መመረዝ ገጠመኝ። ከዚህም ብሶ ከአይሮፕላን ውስጥ ሻንጣችን አልደርስ ብሎ ለብዙ ቀናት በአንድ ልብስ ብቻ ውለናል። በኳታር አገር ውስጥ ለመጀመሪያ ጊዜ የእግዚአብሔርን ምላሽ ያየሁበት ስፍራ ነው። አዎ፣ እግዚአብሔር አይዘበትበትም። አሁን ደግሞ ከግለሰብ አልፈን በሀገር ደረጃ እግዚአብሔር ላይ የዘበተችን አገር እናያለን። ይቺ ሀገር ሁላችሁም የምታውቋት ብራዚል ነች። ብራዚል በብዙሃን ዘንድ በባህሏ እጅግ በጣም የታወቀች ነች። ከዚህም ባህሎቿ ውስጥ ካርኒቫል በማዘጋጀት ትታወቃለች። ብዙ ዜጋዎቿም ቱሪስቶችም ይህንን ካርኒቫልና ፌስቲቫል ለማየት ከተለያየ አቅጣጫ ይጎርፋሉ። ከብራዚል የቱሪስት መሳቢያ ከሆነ ዋነኛው ነገሯ ፌስቲቫል ነው። ታዲያ በአንድ ወቅት በ2023 ዓመተ ምህረት ይህ የምታዘጋጀው ታላቅ ፌስቲቫሏ መንገድ ሳተ። ጋጠወጥነትና ስርዓት አልበኝነት ገኖ ወጣ። ምን ብታረግ ነው ይህን ያህል ልትሉ ትችላላችሁ። ይህ ፌስቲቫል ላይ በአደባባይ ላይ እጅግ በጣም ግዙፍ የሆነ የዲያብሎስን ምስል እያዞረች ትሄዳለች። ይህም አልበቃ ብሏት አንድ ቀይ በቀይ ቀንድ ያለው የዲያብሎስን ምስል የሚመስል ሰው ማስክ በማስለበስ፣ ሌላ ደግሞ ጉስቁል ያለ በከፊል ራቁቱን የሆነ ሰው ኢየሱስን በማስመሰል ዲያብሎሱ ኢየሱስን እየቀጣውና እያንገላታው በየአደባባዩ ሲዞር ያሳያሉ። ይህን ነገር ለረጅም ጊዜ ሲለማመዱበት እንደነበር ያስታውቃል። ሰዎች ይህን ድርጊት እየጠጡ እየበሉ እያዩ ይስቁና ይዝናኑበት ነበር። ነገር ግን ይህ ተግባራቸው ቀጥታ እግዚአብሔር ጋር የሚደርስ ነበር። እግዚአብሔርን የማያስደስት ክፋት የተሞላበት ስራ ነበር። ከ100,000 በላይ የሚቆጠሩ በዛ ስፍራ የሚገኙ ሰዎች ይህንን እያዩ ይደሰቱ ነበር። ነገር ግን ከዚህ ድርጊታቸው በኋላ የተፈጠረው ነገር እጅግ በጣም ያስፈራል። ከ2 ቀናት በኋላ ብቻ እርግማን ይመስል እጅግ በጣም ኃይለኛ ወጀብ እየቀላቀለ አውሎ ነፋስ ያለው ዝናብ በብራዚል ከተማ ውስጥ ዘነበ። ጎርፍ ከተማዋን አጥለቀለቃት። ከ46 በላይ ሰዎች ሕይወታቸውን በዚህ ክስተት አጡ። ከ800 በላይ የሚሆኑ ነዋሪዎች ቤታቸውን አጡ። 1700 ባለንብረት ባለቤት የነበሩ ሰዎች ከቤታቸው ተፈናቀሉ። እግዚአብሔር ራሱ እስትንፋስና ሕይወትን በሰጣቸው ሰዎች መሃል የእግዚአብሔር ቅዱስ ስም እንደዚህ ሊዘበትበት አይገባም። የእግዚአብሔር ቃል በትንቢተ ሕዝቅኤል ምዕራፍ 25 ቁጥር 17 ላይ እንዲህ ሲል ይናገራል። በመዓት መቅሰፍቴም ታላቅ በቀል አደርግባቸዋለሁ፣ በቀሌንም በላያቸው ባደረግኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በዚሁ በብራዚል አገር ውስጥ የሚገኝ ሌላ ግለሰብ ላስተዋውቃችሁ። ታንክሬዶ ዴቪስ ይባላል። ይህ ሰው ብራዚላዊ ነው። ይህ ሰው በአንድ ወቅት የብራዚል ፕሬዝዳንት ለመሆን እየተወዳደረ ባለበት ጊዜ ምርጫ ቅስቀሳ ወቅት እንዲህ ሲል ከባድ ቃላቶችን ይናገራል። በሞኝነት በሚመስልና ትዕቢት በተሞላው መንገድ እንዲህ አለ። ከእናንተ 500,000 ድምፅ ብቻ ላግኝ እንጂ ከዚያ በኋላ እግዚአብሔር እንኳን ቢሆን ከስልጣኔ ሊያወርዳኝ አይችልም ሲል ተሰማ። ይገርማል። ከዚህ በኋላ እንዳለው ከ500,000 ድምፅ በላይ አገኘ።
የፕሬዝዳንትነት ምርጫውንም አሸነፈ። ታዲያ ከዚህ በኋላ ስልጣንን ሊያገኝ የፕሬዝዳንት ወንበር ላይ ሊቀመጥ አንድ ቀን ሲቀረው ታሞ ይሞታል። ያ የተመኘውንና የናፈቀውን ወንበር ላይ ሳይቀመጥ አለፈ። አሁን ደግሞ ወደ ሙዚቃው ዓለም እንግባ። ከሙዚቃው ዓለም ታዋቂ ባንድ ውስጥ የነበረው ጆን ሌነን። ይህ ሰው ቤታ የተሰኘ ታዋቂ የባንድ ቡድን ውስጥ ነበር። ታዲያ በሆነ ቅጽበት ይህ ባንድ የዝናና የእውቅና ማማ ላይ ወጣ። በዚህ ሰዓት የቤታ አባሎች ብዙ ቃለ መጠይቆችና የሥራ ዕድሎች ያጋጥማቸው ጀመር። በዚህ መሃል ነው ጆን ሌነን አንድ ቃለ መጠይቅ ወደሱ መጣ። ታዲያ በዚህ ጊዜ ጆን የማይነካውን ነካ፣ የማይደፈረውን ደፈረ። እንዲህ ሲል በቃለ ምልልሱ ላይ ተናገረ። ክርስትና ይጠፋል፣ ያለምንም ጥርጥር ክርስትና በቅርብ ጊዜ ውስጥ የሚጠፋ እምነት ነው ሲል ተናገረ። ኢየሱስ ክርስቶስ መልካም ነበር፣ ነገር ግን አስተምሮቹ በሙሉ መልካም አይደሉም። በዚህ ሰዓት ላይ እኛ ከኢየሱስ በላይ ታዋቂዎች ነን የሚል አስደንጋጭ ንግግርን በሚዲያ አስተላለፈ። ታዲያ ይህ የትዕቢት ንግግሩ ብዙ ሰዎችን አስቆጣ። ብዙ ሳይቆይ ከጥቂት ዓመታት በኋላ ጆን በመኖሪያ ቤት ውስጥ 6 ጊዜ በጥይት ግንባሩን በመመታት የሚኖርበት ቤት ውስጥ ተዘሮ ወድቆ ሞቶ ተገኘ። እንዴት የሰው ልጅ የፈጠረውን መልሶ የመናገር አቅም ይኖረዋል? ይህ የሚገርም ነው። በዚሁ ዙሪያ ዓለማችን ያስመዘገበችው ሌላ ትልቁን ክስተት ልንገራችሁ። ቶማስ አንድሪው ጁኒየር፣ ምናልባት ይህ ስም አዲስ ከሆነባችሁ የታይታኒክ መርከብ ባለቤት። አብዛኛው ሰው ስለ ታይታኒክ ታሪክ ያውቃል። ምናልባት ግን ታይታኒክ መርከብ ላይና የሞቱት ሰዎች ላይ እርግማንን ይዞ የመጣ አንድ ቃል ነበር። ቶማስ የታይታኒክ መርከብን ዲዛይን ያወጣ ሰው ነበር። በሰዓቱ የታይታኒክ መርከብ በዓለማችን ላይ ታይቶ የማይታወቅና ግዙፉ መርከብ ነበር። ከ3000 በላይ የሆኑ ሰዎችንም የመያዝ አቅም አለው። ርዝመቱ ሲለካ 3 የእግር ኳስ ሜዳዎችን ያክላል። ቁመቱ ደግሞ ሲለካ 25 ፎቅ የሚያክልን ቁመት ይዟል። የታይታኒክ መርከብ ክብደትም ሲመዘን ወደ 46,000 ቶን ወይም ደግሞ በኪሎግራም ስንቀይረው 41 ሚሊዮን ኪሎግራም የሚመዝን መርከብ ነበር። ታዲያ በአንድ ቃለ መጠይቅ ላይ ጠያቂው እንዲህ ብሎ ይጠይቀዋል። መርከብህ ምን ያህል አስተማማኝና ደህንነቱ የተጠበቀ ነው አለው። ታዲያ በዚህ ሰዓት ቶማስ ማለት የሌለበትን ነገር ተናገረ። በድፍረትና እብሪተኝነት በተሞላው ንግግር እንዲህ አለ። እግዚአብሔር ራሱ ቢመጣ ይህንን መርከብ ማስጠም አይችልም ሲል ተናገረ። ታዲያ የታይታኒክ መርከብ ገና የመጀመሪያዋን ጉዞ ስታረግ ነው ሰምጣ የወረደችው። ቶማስና ሌሎች 1500 የሚጠጉ ሰዎች ሕይወታቸውን አጡበት። ይህ ብቻ አይደለም፣ ያ ማንም አያሰምጠውም የተባለለት መርከብ ለሁለት ተከፈለና ተሰነጠቀ። የሚያሳዝነው ግን ይህ አይደለም። ብዙዎች ሕይወታቸውን ብቻ ሳይሆን ያጡት ዘላለማዊ ሞት ውስጥና ዘላለማዊ እሳት ውስጥ ነው የገቡት። ድጋሚ ወደ ሙዚቃው ኢንዱስትሪ ልመልሳችሁ። ሜሪ ሙሮ ትባላለች። ይቺ ሴት በሙዚቃው ዓለም እጅግ በጣም ተወዳጅና ዝነኛ ሴት ነች። ብዙዎች በድምጿና በውበቷ እንደ ምሳሌ የሚጠሯት ሰው ነች። ታዲያ በአንድ ጊዜ አንድ ሰባኪ ወደ እሷ ይቀርባል። እንዲህም ብሎ ነገራት ቃል በቃል እኔ እግዚአብሔር ልኮኝ ነው፣ እግዚአብሔር ይፈልግሻል እያለ ሲነግራት እኔ ያንተን ክርስቶስ አልፈልገውም አሻፈረኝ በማለት ጥላው ትሄዳለች። ታዲያ በሳምንቱ ነው ሜሪ በክፍሏ ውስጥ ራሷን አጥፍታ የተገኘችው። የሚያሳዝነው ነገር ከሳምንት በፊት እግዚአብሔር አባት የጠፋው ልጁን ለማግኘት በሰው በኩል ፈልጓት ነበር። ነገር ግን እሷ ጥያቄውን አልተቀበለችው። የሚያሳዝነው ግን በሕይወቷ ዋጋ መክፈሏ ነው። ያ ሁሉ ዝና፣ ውበት፣ ገንዘብ በሙሉ ጠፋ። ሌላ አንድ የመጨረሻ ሰው ላሳያችሁ። ይህ ሰው እጅግ በጣም ታዋቂ ነው። ታዋቂ ቦክሰኛ ኮነር መግሬገር ይባላል። ዓለም እጅግ በጣም ከምትወደውና ከምታደንቀው ቦክሰኛዎች ውስጥ አንዱ ነው። በሚሊዮኖች የሚቆጠሩ ዶላሮች ይሰጠዋል። እሱ ሲደባደብ ለማየት ሰዎች ከያገሩ ይመጣሉ። ነገር ግን ኮርነር ቀድሞ እንዳየናቸው ሰዎች ሞኝነትን መረጠ። የእግዚአብሔርን ስም በአደባባይ ማጠልሸት ጀመረ። እንዲህም ሲል ለዓለም መልእክቱን አስተላለፈ። እኔን በዚህ ዓለም ላይ ያለ ማንም ሰው ሊያሸንፈኝ አይችልም። እኔና ኢየሱስ እንኳን ብንጋጠም እኔ አሸንፈዋለሁ። ነገር ግን ከኢየሱስ ጋር መጋጠም አልችልም፣ ምክንያቱም ደግሞ አሁን ላይ በሕይወት የለም። ምናልባት ከሞት ተነስቶ ሊገጥመኝ ይችላል፣ አላውቅም። ነገር ግን አሁንም ቢሆን አሸንፈዋለሁ። ይህንን የሞኝነት ቃላት ከአፎቹ ሲያወጣ በቪዲዮ ተቀረጸ። ታዲያ ከዚህ በኋላ የነበረው የ boxing ጨዋታ ላይ ኮርነር እጅግ በጣም የሚያረሳ የሚያሰቅቅ አስጸያፊ ጉዳት ደረሰው። ኮርነር በ game ውስጥ እያለ በድንገት እግሩ ተሰበረ። ወለምታ ሳይሆን ቀጥታ የአጥንት መሰበር ነበር። ታዲያ ይህ ግጥሚያ ለኮርነር የመጨረሻው ግጥሚያ ሆነ። ከዚህ ጊዜ በኋላ ኮርነር boxing ግጥሚያ ውስጥ ገብቶ አያውቅም። ለአንዴና ለመጨረሻ ጊዜ ተሰናበተ። ይህ ቪዲዮ ለብዙዎች ትምህርትን እንደሚያስቀር እናምናለን። ይህን ቪዲዮ የሰራንበት ምክንያት ሰዎችን ለመውቀስ ወይም ደግሞ ሰዎች ላይ ለመፍረድ አይደለም። ይልቁንስ የእግዚአብሔር ምሕረት ደጆች ሳይዘጉ በፊት ንስሐ እንድንገባ ነው። በእግዚአብሔር ፊት ራሳችንን ዝቅ ማድረግ አለብን። እግዚአብሔር አይዘበትበትም። ይህ ቪዲዮ ለብዙዎች ማስጠንቀቂያና የፍቅር ተግሣጽ ነው። በሞኝነት ሥራ ምክንያት የዘላለም ሕይወት እንዳናጣ እንጠንቀቅ። ያለንን አቅምና ጉልበት ለወንጌልና ሰዎችን በክርስቶስ ለመማረክ እንጠቀምበት እንጂ እግዚአብሔር ራሱ በሰጠን ነገር የእግዚአብሔርን ሥራ ለማደናቀፍ አንጠቀምበት። አሁንም ቢሆን የኛ ፍላጎት ምናልባት እግዚአብሔር ላይ ቀልደው አላግጠው የነበሩ ሰዎች ቢኖሩ አሁን ላይ ተመልሰው ወደ እግዚአብሔር ቤት እንዲሮጡ ፍላጎታችንና ምኞታችን ነው። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 9 ቁጥር 25 ላይ እንዲህ ብሎ ተናግሯል። ሰው ዓለምን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? ምናልባት ከዚህ በፊት ሰዎችን ወይም ዙሪያችን ያሉ ሰዎችን ለማስደሰት ብለን እግዚአብሔርን አስከፍተን ከሆነ ንስሐ እንግባ። ሰዎችን አስደስተን እግዚአብሔርን ካሳዘንን ከሕይወታችን አጉድለናል ማለት ነው። ሰውንም እግዚአብሔርንም ማስደሰት በፍጹም አይቻልም። ነገር ግን ሰልጥነናል ያሉት ዓለማት አሁን ላይ እኛንም ሆነ ልጆቻችንን የሚያስተምሩት ነገር በሙሉ ከመጽሐፍ ቅዱስ ጋር የሚቃረን ነው። ይህ እየሰራ ያለው በዘፋኞች፣ በታዋቂ ሰዎች ብቻ ሳይሆን በፓስተሮችና በእግዚአብሔር ቤት አገልጋዮች ነን ባዮችም ጭምር ነው። እኛ ግን ትክክለኛውን የእግዚአብሔር መንገድ እንድናይ እግዚአብሔር ዓይናችንን ይክፈትልን። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ እንዲህ ሲል ይናገራል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይለናል። በእግዚአብሔር ቃል እውነት ውስጥ መኖር እንድንችል እግዚአብሔር ይርዳን። ከዚህ ምስክርነት ብዙ ትምህርት እንደቀረላችሁ አንጠራጠርም። የዚህ መልእክት ዋነኛ ዓላማ ሰዎች ንስሐ እንዲገቡ ነው። ስናቅ በድፍረት ሳናውቅ ደግሞ በስህተት እግዚአብሔርን የበደልነው ነገር ካለ አሁኑኑ ንስሐ እንግባ።
የመዳን ቀን አሁን ነው። ስላዳመጣችሁ እናመሰግናለን። ተባረኩ።